ልጁ አስገባኝ። ከዛ ሻወር ውሰጂ አለኝ፣ ቢጃማ ሰጠኝ፣ ጡት ማስያዣ እንዳትለብሺ አለኝ ሁላ ማለት ነው። በዚህ መሀል ግን ውስጤ እያለ
Already ልጁ ተዘጋጅቷል እኮ፣ ተዘጋጅቷል ሊደፍረኝ። ሻወር አስወሰደኝ፣ ቢጃማ ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? በያላችሁበት የክርስቶስ ሰላም ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ለቻናላችን ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ ለድንግል ልጅ፣ እግዚአብሔር የተመሰገነ ይሁን። 2015ን እንግዲህ እንኳን አደረሳችሁ በድጋሚ። የሰላም፣ የፍቅር፣ የአንድነት ያድርግልን። የእናቶችን ለቅሶ የማንሰማበት፣ የሕፃናቶች ሞት በቃ የሚልበት ዘመን ያድርግልን። አገራችንን ሰላም ያድርግልን። ለሕዝቦቻችን ፍቅርን፣ አንድነትን ፈጣሪ ያድለን። በቃችሁ ይበለን። 2015 የሰላም፣ የፍቅር፣ የአንድነት፣ የደስታ ይሁንልን። ሰላምን፣ ፍቅርን፣ ደስታን፣ ሳቅን ብቻ የምናይበት ፈጣሪ ያድርግልን ጸሎታችን ነው። እንግዲህ 2015ን ተቀብለናል። 2014 አልፈን 2015 ላሳየን እግዚአብሔር ክብር ምስጋና ይገባዋል። እንዴት ናችሁ እናንተ? እንኳን አደረሳችሁ በድጋሚ። ዛሬ እንግዲህ የመጣሁበት ርዕሴ ታውቃላችሁ። ከዚህ በፊት ምዕራፍ 1፣ ምዕራፍ 2፣ የአሁኑ ምዕራፍ 3 ነው። ያላያችሁ ካላችሁ ምዕራፍ 1 እና ምዕራፍ 2ን እዩ፣ ይጠቅማችኋል። Especially ደግሞ ኮንትራት ቤት ያላችሁ በማታውቁ ሰው እንዳትጠፉ። ቁጥር 1ና ቁጥር 2 አለ። ይሄ ቁጥር 3 ነው እየሰራሁት ያለሁት ቪዲዮ ማለት ነው። እና ምንድነው ያላያችሁት ካለ ቁጥር 1ና ቁጥርን 2 እዩ፣ ይጠቅማችኋል። ከመጀመሪያው እንዲገባችሁ ማለት ነው። ይሄ ቁጥር 3 ነው። ካቆምኩበት ጀምሮ እቀጥላለሁ። ይህ ቪዲዮ ቁጥር 1፣ ቁጥር 2 የስደት ህይወቴ ነው። ስደት ከመጣው ምን ያህል ጊዜ ሆነኝ? እንዴት መጣው? ከመጣውስ በኋላ ኮንትራት ቤት እንዴት አሳለፍኩ? ከዛ በኋላ ከኮንትራት ቤት ለምን ወጣው? ከወጣውስ በኋላ ምን ገጠመኝ? ከዛስ በኋላ እያለ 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 ይቀጥላል። ቁጥር 1ና ቁጥር 2 አለ። ቁጥር 1ና ቁጥር 2 ያላያችሁ እዩ፣ ይጠቅማችኋል፣ ትማሩበታላችሁ። አሁን እየሰራሁት ያለው ይህ ቪዲዮ ቁጥር 3 ነው። ስለዚህ በደንብ እንዲገባችሁ ቁጥር 1ና ቁጥር 2ን እዩ እላችኋለሁ። እንግዲህ ያቆምኩት ከባለፈው ቪዲዮ ይሄ ምንድን ነው፣ የእናቴ ቅድስት ድንግል ማርያም ተአምር የሰራችልኝን ነው ላወራላችሁ የፈለግኩት ማለት ነው። ይሄ ቁጥር 3 የመጨረሻው ክፍል ይመስለኛል። እንግዲህ ከጨረስኩት ቶሎ ቶሎ ላውራውና ሙሉውን ባላወራም ቀንጨብ ቀንጨብ ያለ ዋና ዋና ሀሳቡን አወራላችኋለሁ። ቁጥር 4 እንዳልጀምር ደግሞ ማለት ነው። እና ይቅርታ፣ ምንድን ነው እንግዲህ ልጁ ወደ ራሱ ቤት እንደወሰደኝ፣ ከዛ በኋላ ቢጃማ ሰጥቶኝ ሻወር ውሰጂ እንዳለኝ፣ ጡት ማስያዣ ከለበስኩ በኋላ ጡት ማስያዣዬን እንዳወለቀብኝ፣ አውልቂ ብሎ ሽንት ቤት ሄዶ መጥቶ እንግዲህ እሱ አስገድዶኝም ቢሆን ሊደፍረኝ ነበር ማለት ነው። ከዛ በኋላ እመቤቴ ቅድስት ድንግል ማርያም ለእኔ ተአምር ሰራችልኝ፣ ሰው ላከችልኝ። መድኃኔዓለም መላእክት ላከልኝ ለእኔ። በዚህ ምድር ላይ ተቸግረን ተርበን ወድቀን ከወደቅንበት የሚያነሳን ሰው ነው። ሰውን ማን ነው የሚልከው? እግዚአብሔር ነው የሚልከው። እግዚአብሔር ለእኔ ሰው ላክልኝ እንደ መላእክት። እመቤቴ ቅድስት ድንግል ማርያም ከልጇ አማለደችኝ፣ ሰው ላከችልኝ፣ ከተጨነኩበት ጭንቀት አወጣችኝ። በቃ ውይ ባለፈው የእመቤቴ ቅድስት ድንግል ማርያም ፍቅሯ ነው ያስለቀሰኝ። እንግዲህ ዛሬ ደግሞ ሳላለቅስ ቪዲዮውን ለመጨረስ እሞክራለሁ። ግን ስለ እመቤቴ ስለ ቅድስት ድንግል ማርያም ሳወራ እሷን ተማጽኜ ለምኛት በፍጥነት ስለምትደርስልኝ ስለ ፍቅሯ ሳወራ አልችልም። ስለ እውነት አለቅሳለሁ እና ላለማልቀስ እሞክራለሁ። ሳላለቅስ ይህንን ቪዲዮ ጨርሳለሁ ማለት ነው። እና እንግዲህ ቁጥር 1ና ቁጥር 2ን ያላያችሁ እዩ። በድጋሜ ደጋግሜ ነው የምነግራችሁ፣ ምክንያቱም እንዲገባችሁ። ከዛን ቁጥር 1 ቁጥር 2፣ ውይ ቁጥር 1 ቁጥር 2 ደጋገምኩኝ፣ ምክንያቱም እንዲገባችሁ ብዬ ነው። ምንድን ነው ልጁ ሽንት ቤት ሄደ፣ ጡት ማስያዣዬን አውልቂ ብሎ። ከዛ በኋላ ሽንት ቤት ሄዶ ሲመለስ እኔ በጣም እመቤቴ ቅድስት ድንግል ማርያምን ተንበርክኬ እየተማጸንኩ እያለቀስኩ ነበረ። ከጭንቀት አውጪኝ፣ አውቃለሁ ጸሎቴን ትሰሚያለሽ፣ ድምፄን ሰምተሽ ዝም ብለሽ አታቂም፣ ያለቀስኩትን እንባ ሳታብሽልኝ አልፈሽኝ አታቂም፣ እግዚአብሔር ሆይ እርዳኝ ብዬ አለቀስኩ። ለእግዚአብሔር አለቀስኩ፣ ለእመቤቴ ለቅድስት ድንግል ማርያም አለቀስኩ። ምን አደረገችልኝ መሰላችሁ? ለልጁ ስልክ ሰው ይደወልለታል። ያ ሰው በፍጥነት part time 1-2 ሰዓት የሚሰራለት ሰው፣ ያ ሰው ደግሞ እሱን የሚያውቀው ሰው ስለነበረ shame ያዘው። ከዛ በኋላ እኔን እሱ ሂጂና ስሪና ነይና እኔ ጋ ነው የምታድሪው፣ ምክንያቱም ሌላ ሰው አታቂም፣ እነሱ የሚፈልጉት part time ነው። Part time ስለሆነ 2 ሰዓት 1 ሰዓት ብቻ ሰርተሽ መተሽ እኔ ጋ ነው የምትመጪው አለኝ ማለት ነው። ከዛ በኋላ ደግሞ እሺ አልኳት። አቤት እመቤቴ ቅድስት ድንግል ማርያም፣ አቤት የሰራችን ለእኔ ተአምር አያችሁ። ጭንቀቴን ሰምታ ለቅሶዬን ሰምታ እምባዬን ልታብስ ለእኔ ሰው ላከችልኝ። ከዛ በኋላ እሺ አልኩት። እሺ ችግር የለውም በጣም ደስ አለኝ ውስጤ። የለቅሶ እንባ ግን ውስጤ አይኔ ሞልቷል። እንዴ ምን ሆነሽ ነው ለምንድን የምትንቀጨቀጭው ምናምን ብሎ እንደዚህ ይደባብሰኛል ምናምን ነገር። ኧረ ችግር የለውም ስራ ስለተገኘልኝ ደስ ብሎኝ ነው ምናምን ነገር አልኩት። ከዛን ሂጂና 2 ሰዓት እኮ ብቻ ነው የምሰሪው፣ 1 ሰዓት ብቻ እኮ ነው ሰርተሽ የምመጪው፣ ሂጂና ሰርተሽ ነው ያለኝ። እሺ አልኩት። ከዛ በኋላ እኔ ሊፍት ስለማላቅ እንግዲህ ከኮንትራት ቤት እኔ የምወጣው ቆሻሻ ልጥል እንጂ ልዝናና ወይ ምናምን አይደለም። ከዛን እኔ ደግሞ አፓርታማ ወይ ደግሞ building ላይ ኖሬ አላቅም። በሊፍት ምናምን አንሄድም፣ ሊፍት አላቅም። ከዛን ከሊፍት አወጣኝና ወደ ስራ ቦታ ወሰደኝ ማለት ነው። ከዛን ወደ ስራ ቦታ ወሰደኝ፣ ከሰዎቹ ጋር አገናኘኝ። እሱ ተመለሰ ማለት ነው። ልክ እኔ ሴትዮዋ ምን እንደምሰራ ነገረችኝ። ከዛ በፊት ግን ስራ ሳልጀምር በፊት ሴትዮዋ እግሯ ላይ ወድቄ እንዲህ ይዤ የማላቃትን አረብ አስቡት፣ imagine እንግዲህ ሳሉት የማላቃትን አረብ እንዲህ ጥብቅ አድርጌ ስቅስቅ ብዬ አለቀስኩ። ማርያምን ነው የምላችሁ፣ ስቅስቅ ብዬ አለቀስኩ። ላለማልቀስ እሞክራለሁ። ስቅስቅ ብዬ ከዚህ ቤት አልሄድም። ደግሞ የ16 ዓመት ልጅና የ10 ዓመት የ6 ዓመት፣ በነገራችን ላይ አራት አራት ሴት ልጆችና አንድ ወንድ ልጅ ነው ያላት። አራቱም ሴቶቿ 10 ዓመት፣ 16 ዓመት፣ 6 ዓመት፣ 4 ዓመት ናቸው። ሴቶቹ ትላልቅ ናቸው። አንዱ ወንድ ልጅ ብቻ የ2 ዓመት ልጅ አላት። ስለዚህ ስለ እነዚህ ሴት ልጆች ብለሽ፣ ስለ ልጆችሽ ብለሽ አድኝኝ፣ እኔ ልጁን አላቀውም አልሄድም፣ ካልሆነ ነፃ ሰራልሻለሁ፣ ከዚህ ቤት አልሄድም፣ እኔ ምንም አላቅም፣ እሱ ሊደፍረኝ ነው፣ እኔ አላቀውም፣ እሱን በሰው ነው አውቄ የመጣሁት፣ እኔ ከዚህ አልሄድም፣ አልነቃነቅም፣ ማደሪያ የለኝም አለች። እኔ part time እኮ ማሰራው ማደሪያ ስላሌለኝ ነው። ችግር የለውም፣ እኔ ማደሪያም ባይኖርሽ እኔ ሽንት ቤት ተኛለሁ፣ እባክሽን ስለ እግዚአብሔር ስለ እነዚህ ሴቶች ብለሽ ምናምን ስላት፣ ሴትዮዋ ይሄ ሁሉ ስላት በቃ እመቤቴን የኔ እንባ እንባዋን አመጣው፣ ልታለቅስ እንባዋ መጣ። ከዛን እቅፍ አድርጋ ወደ ደረቷ አስጠግታኝ አባበለችኝ። በቃ ችግር የለውም። ደግሞ በነገራችን ላይ ዝቅተኛ ህይወት የሚኖሩ አረቦች ነበሩ። ዝቅተኛ ነው ህይወታቸው ማለት ነው። እና ልጆቻቸው ራሱ መሬት አንጥፈው ነበረ ፍራሽ ላይ የሚተኙት ማለት ነው። እና ችግር የለውም እዚህ ጋርም ቢሆን ከልጆቼ ጋር አንጥፈሽ መሬት ላይ ትተኛለሽ አለችኝ። የእናቴ የቅድስት ድንግል ማርያም ተአምር ለእኔ እዩት እንግዲህ አያችሁ። እኔ አሁን ስለዚህ ላለማልቀስ እችላለሁ። እኔ ላለማልቀስ እችላለሁ የምር ላለማልቀስ እሞክራለሁ፣ አላለቅስም። እናቴ ቅድስት ድንግል ማርያም ተአምር ሰራችልኝ። ከዛ ችግር የለውም ከዚህ ቤት አትወጪም፣ ንቅንቅ አትይም፣ ምንም አያደርግሽም። እኛ part time ስንፈልግ ከዚህ ልጅ ላይ ነበረ ሰው የምንወስደው። ስለዚህ አሁን ደግሞ ስራውን ነው የምናጋልጠው፣ በፖሊስ ነው የምናስይዘው። ይሄ ባለጌ፣ ይሄ ወራዳ ለካ በሴት ልጆች በሴትነታቸው እየተጠቀመ ነው ስራ የሚያስገባቸው ምናምን አሉ። ሰውየው አበደ። ከዛን እኔ ከዚህ ቤት አልሄድም ብዬ አለቀስኩኝ፣ በቃ አለቀስኩኝ። ከዛ በስተመጨረሻ ሰውየው እቤት አልነበረም። ሰውየው መጣ። እንዴ ለምን አልሄደችም ምናምን አላት መሰለኝ። የተፈጠረውን ነገር ነገረችው። እንግዲህ እነሱ ቤት ሰራተኛ ተቀጥሮ ሰርቶ አያውቅም ይመስለኛል። Part time ብቻ ነው የሚያመጡት ማለት ነው። ከዛ በኋላ ነገረችው። በጣም ተናደደ። አይዞሽ ምናምን ብሎ መጣ። ከዛ እኔ አለቅሳለሁ። በቃ ማልቀስ ነው። የእመቤቴ የቅድስት ድንግል ማርያም ፍቅሯ ደረሰችልኝ። የምር አላሳፈረችኝም። ከጭንቀት አወጣችኝ። ከዛ በኋላ ልጁ አሁንም ሊፋታኝ አልቻለም። መጥቶ ጀረስ ያደርጋል። ሰውየው ቤት አልነበረም ነበረ። ልጅቷን ስጡኝ በቃ ስራ ምናምን ይላል መሰለኝ። መሸ፣ በቃ መሸ። እነሱ ቤት እኔ መሸ ላድር ነው። እኔ ከነሱ ጋር ተስማምቻለሁ። ሴትዮ እሺ ብላኛለች። እሱ ግን እንደሚመጣ አድርጎ አስቦ ለምን ቆየሽ ብሎ መጥቶ እቤት አንኳኳ ማለት ነው። ከዛ ማንም አልከፈተለትም። ሴትዮዋ ሰውየው እቤት ስላሌለ ፈራችው ፈራችው። በቀዳዳ አይታው እሱ መሆኑን ስታይ ተወችው ማለት ነው። ከዛ ለሰውየው ደወለች። ሰውየው መጣ። የሆነውን ነገር ተፈጠረ፣ ነገረችው። ከዛ ልጁ ሄደ። አትመጣም ብሎ አለው ማለት ነው። ደውሎ ሰውየው ደውሎ አትመጣም አለው። ከዛ በኋላ እኔ ለሳምንት ለ15 ቀን ከቤት አልወጣውም። ላውም ልጆቹ ትምህርት ቤት የሚያደርሳቸው ባስ አባታቸው ነበረ። እንግዲህ እኔ ሰራተኛ ነበርኩ፣ ግን ፈርተው ልጁ ወይ የሆነ ነገር ያደርገኛል ወይ በሰው አታሎ ይወስድሻል ምናምን ብለው ለሳምንት ከቤት አልወጣውም። ግን እያልኩ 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 ከአንድ ወር በኋላ ነው ቆሻሻ መጣል እንኳን እዛው ነው፣ building ላይ ቆሻሻ እዛው ነው የምትጥሉት፣ ውጭ አትወጡም። እና 15 ቀን ይሁን 3 ሳምንት ልጆቹን ባስ ለማድረስ ወጣው። ከዛን አየኝ ማለት ነው። ሲያየኝ እዛው አካባቢ ነው። በነገራችን ላይ ቁጥር 1ና ቁጥር 2 ተናግሬ ያለው ልጁ ራሱ እዛው አካባቢ ነው ተከራይቶ ያለው ማለት ነው። ከዛ በኋላ አየኝ፣ ባስ ልጆቹን ላደርስ ትምህርት ቤት ባስ ልጆቹን ሳደርስ ሲሄድ አየኝ። ከዛ በኋላ በልጆች አታለው ለምን መተሽ ቡና አትጠጪም? ለምንድን ነው ከኢትዮጵያኖች ጋር ማትቀላቀዩ? ምናምን የሚሉ ልጆች እኔ ጋር መጡ። ማለት ነይ እኛ ቤት ነይ ቡና ጠጪ፣ አብረሽ ተጫወቺ፣ አንድ ቀን ሁለት ቀን ነይ ከኛ ጋር እደሪ ምናምን ነገር ሰው ሌላ ሰው። እኔ ደግሞ አወቅኩ። በቃ እዛ አካባቢ ሙስታሂል ብሞት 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 ማንም ሰው ነይ ከኢትዮጵያኖች ጋር ተቀላቀይ፣ ከኢትዮጵያኖች ጋር ቡና ጠጪ፣ ተጫወቺ፣ ነይ እረፊ ምናምን ቢሉኝ አላምንም ነበረ። ምክንያቱም እሱ የላካቸው ስለሚመስለኝ። ከዛን እነዛ ልጆች አላመንኳቸውም። በተከታታይ በተከታታይ አስቸገሩኝ። ነይ እረፊ፣ እኛ ጋር ቡና ጠጪ ምናምን እያሉ። በነገራችን ላይ እዚህ ቤት 8 ወር ሰራው። 8 ወር፣ 8 ወር ስሰራ እመቤቴ ቅድስት ድንግል ማርያምን ነው ምላችሁ፣ ደሞዝ አልነበረኝም። ሴትዮዋ ደሞዝ አትሰጠኝም ነበረ። እሷም ተጠቀመችብኝ፣ ተጠቀመችብኝ ሴትዮዋ ማለት ነው። ሴትዮዋ ተጠቀመችብኝ። 8 ወር ሙሉ ስሰራ አልቅሼ አድኝኝ፣ ሰው የለኝም፣ ሰው አላቅም። ይሄ ነፍረኝ ስለሆነ እኔ እሱ ጋር ተመልሼ አልሄድም። አድኝኝ እባክሽን፣ ስለ እነዚህ ሴት ልጆችሽ ብለሽ፣ ሴት ልጆች አሉሽ። እኔ ምንም አላቅም ገና እሱ ሊጫወትብኝ ነው። እኔ ከዚህ ቤት አልወጣም ብዬ ሴትዮዋን ደረቷ ላይ እንዲህ በቃ ማላቃትን አረብ magic እንግዲህ አስቡት። ለመጀመሪያ ጊዜ ነው ያየኋት። ነገር ግን ከልጁ እጅ ለማምለጥ ብቻ የሴትዮዋን እግሯን ይዤ ልቧ ላይ እንዲህ እቅፍ አድርጌ ስቅስቅ ብዬ አለቀስኩኝ። እመቤቴ ቅድስት ድንግል ማርያም እሷን ለእኔ ልካለች። ሰው እግዚአብሔር ከሆነ ነገር ውስጥ ሊያወጣችሁ ከፈለጋችሁ ከሰማይ ወርዶ አይደለም እሱ የሚረዳችሁ፣ ሰውን ነው የሚልክላችሁ። እናቴ ቅድስት ድንግል ማርያም እግዚአብሔር ለእኔም እንደ መላእክት ሰው ላከልኝ። እናቴ ቅድስት ድንግል ማርያም ከጭንቀት ልታወጣኝ ሰው ላከችልኝ። እኔ ሴትዮዋ ነው አልወጣም ከዚህ ቤት ብዬ አንገቷ ላይ ድፍት ብዬ አለቀስኩኝ።
ነገር ግን ያቺ ሴትዮ ሰው እንዳሌለኝ ስላወቀች፣ አልቅሼ እዛ ቤት ስለገባው፣ ነፃም ቢሆን ሰራለሁ ብዬ ስለገባው 8 ወር ሙሉ ነፃ አሰራችኝ። መድኃኔዓለምን ነው ምላችሁ፣ 8 ወር ሙሉ ያለ ደሞዝ ነው የሰራሁት። ያንን ደሞዝ እኔ አላሰብኩም። በዛ ሰዓት ተደፍሬ ቢሆን ስሜቴን ህሊናዬን የ8 ወር ደሞዝ ለእኔ አይተካልኝም። በ1800 ብር ነበረ። በ part time ገብቼ ከሆነ ሰዓት በኋላ በወር 1800 ብር ከፍልሻለሁ አለችኝ። ነገር ግን እኔ እንኳን የአንድ ወር 1800 ብር imagine እንግዲህ አስቡት፣ የ8 ወር ደሞዝ ነፃ ነበረ ስሰራ የነበረው። እበላለሁ፣ እጠጣለሁ፣ እተኛለሁ፣ እሰራለሁ። በቃ እኔ ያሰብኩት ከዛ ጭንቀት ስላወጣችኝ ብቻ ተመልሼ ልጁ ጋር አልሄድም፣ እኔ ሽንት ቤትም በሆነ አድራለሁ ስላልኳት ስለተቀበለችኝ፣ ከዛ ጭንቀት ስላወጣችኝ ደሞዜን እንኳን ለመጠየቅ shame ያዘኝ። እውነት ነው። እኔ በዛ ሰዓት ተደፍሬ ልጁ ተጫውቶብኝ ቢሆን ህሊናዬንና ስሜቴን የ8 ወር ደሞዝ ለእኔ አይተካልኝም። ብርን ዛሬ ሰርቼ እያገኘው ነው። ነገር ግን ህሊና ስሜት በብር አይገዛም። እግዚአብሔር ይመስገን እናቴ ቅድስት ድንግል ማርያም ለእኔ ድንቅ ነገር ሰራችልኝ። ድንቅ ነገር። አላለቅስም፣ በእውነት አላለቅስም። ከዚህ በፊት ያለቀስኩት ይበቃኛል። እናቴ ቅድስት ድንግል ማርያም ፍቅሯ ነው የሚያስለቅሰኝ። ፍቅሯ ለእኔ ሰው ላከችልኝ። ልጁ እኮ already ሊደፍረኝ ነው፣ ጡት ማስያዣዬን አውልቋል። ግን እናቴ ቅድስት ድንግል ማርያም እችን ሴትዮ እንደ መላእክት ነው የላከችልኝ። 8 ወር አልሰራውም። ከዛ በኋላ በጣም ሲጠናብኝ ምን አደረግኩኝ? ደሞዜን ጠየኳቸው ማለት ነው። ከዛን እነሱ አንደኛ እኔ እንዳልጠይቃቸው ደሞዜን እንዳልጠይቃቸው shame ያዘኝ። ምክንያቱም ከዚህ በፊት የሰሩልኝ ብዙ ውለታ አለብኝ። ውለታቸው ያዘኝ። ከዛ ጭንቀት ስላወጡኝ 8 ወር ሙሉ በነፃ ሰራውላቸው። ከዛ በኋላ የሆነ ሰዓት ላይ እግዚአብሔር ብቻ እናቴን ይጠብቅልኝ። እናቴ ታማ በጠና ታማ ሆስፒታል ገብታለች እና እኔ የደሃ ልጅ ነኝ፣ እናቴ የምትታከምበት ብር እፈልጋለሁ እባክሽን ብዬ እሷንም አልቅሼ ለመንኳት ደሞዜን እንድትሰጠኝ ማለት ነው። ከዛ በኋላ የ3 ወር ደሞዝ ሰጠችኝ። የ3 ወር ደሞዝ ሰጠችኝ። ከዛን የ3 ወር ደሞዙን ስትሰጠኝ የ8 የ5 ወር እንግዲህ የ8 ወር በነፃ ስሰራ ነበረ የቆየሁት። የ3 ወር ደሞዝ ስትሰጠኝ የ5 ወር ደሞዝ ትቼላት ወጣው ማለት ነው። በነገራችን ላይ ይህ ታሪክ የተፈጠረው አቡዳቢ ነው። አሁን እኔ ያለሁት ዱባይ ነው። እኔ ያለሁት ዱባይ ነው። ይህ ታሪክ የተፈጠረው አቡዳቢ ነው። ከአቡዳቢ ነው ደግሞ ጠፍቼ ወደ ዱባይ የገባሁት ማለት ነው። በይሄ ሁሉ በልጁ ምክንያት ነው። እና የ8 ወር ደሞዜን 3 ወር ብቻ ሰታኝ የ5 ወር ደሞዜን ትቼላት ከዛ ቤት ወጣው ማለት ነው። ወጣው ከአቡዳቢ ዱባይ መጣው። ከዱባይ እንደመጣው እዚህ አሁን እንግዲህ ያለሁት ዱባይ ነው። ማርያምን ነው ምላችሁ፣ እናቴ ቅድስት ድንግል ማርያም ለእኔ የምትሰራልኝ እናቴ የኔ እናት እንዴት እንዴት ብዬ ነው ፍቅሯን የምገልጸው? ማርያምን ነው ምላችሁ። እሷ እኮ ለእኔ ተአምር ነው የምትሰራልኝ። 2 ሳምንት ኢጃዛ ቤት አልተቀመጥኩም። ከአቡዳቢ ዱባይ መጥቼ 2 ሳምንት 15 ቀን ኢጃዛ ቤት አልተቀመጥኩም። ስራ አገኘው። ይሄው አሁን እየሰራሁበት ይሄንን ቪዲዮ እየቀረጽኩ ያለሁት ቤት 5 ዓመቴ፣ 5 ዓመቴ አንድ ቀን ደሞዝ ተቋርጦብኝ አያውቅም። ያው ከመዳም ጋር ባለመስማማትም ቢኖርም በመሀል እንግዲህ እንኳን ሰውና ሰው ሸክላና ሸክላ ይጋጭ የለ ይባል የለ፣ ብንጋጭም ባለመስማማት ቢኖርም ደሞዜም ይሰጠኛል። በነፃነት ነው የምሰራው። የፈለግኩትን በልቼ ጠጥቼ እንዲህ አምሮብኝ ወዜ 5 ዓመት ሙሉ ከዛ ችግር ከዛ ጭንቀት ወጥቼ ከአቡዳቢ ዱባይ መጥቼ 15 ቀን ብቻ ነው የተቀመጥኩት። ከዛን እዚህ ቤት ገባው። እዚህ ቤት አሁን 5 ዓመቴ እንግዲህ በ1800 በ2000 ብር ነው የምሰራው። እግዚአብሔር የተመሰገነ ይሁን። እመቤቴ ቅድስት ድንግል ማርያም ለእኔ ተአምር ነው የሰራችልኝ። ታዲያ ከአቡዳቢ ዱባይ ራሱ ለመምጣት እኔ የ3 ወር ደሞዜን ወደ ኢትዮጵያ ልከውልኛል። አንድ ብር አልሰጡኝም። ለእናቴ ታማለች ብዬ ስለነበረ ያልኳቸው ለእኔ ብር እንድልክ አልሰጡኝም። ቀጥታ በባንክ ነው የላኩት። ለእኔ ብር አንድ ድርሃም በእጄ ሳይሰጡኝ ማለት ነው። ከዛ በኋላ ወደ አቡዳቢ ለመምጣት ራሱ ማለት ነው ብር አልነበረኝም። ከዛን ከአቡዳቢ ወደ ዱባይ ለመምጣት ማቃት ጓደኛዬ ነበረች፣ ኢትዮጵያ አብረን ያደግን። እሷ ደግሞ እዚህ ዱባይ ውስጥ የምታውቀው ሰው ነበራት፣ የራሱ መኪና ያለው፣ ስራ ያለው ምናምን። እሷ ደግሞ ያንን ልጅ ላከችልኝ ማለት ነው። ከዛን እሱ አይመቸኝም፣ ታክሲ ይዘሽ ነይ እኔ እከፍልልሻለሁ ምናምን አለኝ። እሱ ደግሞ እኔ አላመንኩም፣ ፈራው። በእርግጥ ያችኛዋ ጓደኛዬ ናት፣ እናቴ፣ ቤተሰቦቼ ምናምን ቡና አብረው የምንጠጣ፣ አብረን ያደግን፣ ጭቃ አቡክተን አብረን የተጫወትን ልጅ ናት። አትጎዳኝም፣ አውቃታለሁ። ስለዚህ እሷ ሰው ላከችልኝ። ከዛ ያ ሰውዬ በታማኝነት ከአቡዳቢ ዱባይ ይዞኝ መጥቶ ለልጆቹ ኢጃዛ ቤት ላሉ ሴት እህቶቼ አደራ ብሎ ሰጥቶ፣ ሴት ልጅ ነሽ፣ ሞዲስ እንኳን ቢያስቸግርሽ ምን ብሎ የ200 ብር እጄ ሰጥቶኝ፣ ኢጃዛ ቤት እኮ በይ የምጠጪ ያስፈልግሻል ብሎ፣ ለመጀመሪያ ጊዜ ኢጃዛ ቤት አላቅም ነበረ። እኔ ኢጃዛ ቤት ያወቅኩት በሱ ነው። ከዛ በኋላ ስራ ገባው። እግዚአብሔር ይመስገን። እመቤቴ ቅድስት ድንግል ማርያም ለእኔ ታምር ታሪክ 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 ለእኔ ሰራችልኝ። አሁን እንግዲህ ያለሁት 5 ዓመት ሙሉ አንድ ቤት ገብቼ ከአቡዳቢ ወጥቼ ዱባይ መጣው። ዱባይ 5 ዓመት ኢጃዛ ቤት እንኳን 15 ቀን ብቻ ነው የተቀመጥኩት። እግዚአብሔር ይመስገን። ክብር ምስጋና ለድንግል ልጅ፣ ክብር ምስጋና ለእናቴ ለቅድስት ድንግል ልጅ። የኔ እናት ልቡ ያዘነና የተከዘ ይጽናናል፣ ይለብሳል በሷ የታረዘ። ስምሽን ጠርቼ መች አፍራለሁ፣ እማምላክ ብዬ እጣራለሁ። ልቡ ያዘነና የተከዘ ይጽናናል፣ ይለብሳል በሷ የታመነ። ስምሽን ጠርቼ መች አፍራለሁ፣ ማምላክ ብዬ እጣራለሁ። እማምላክ ብዬ ተጣርቼ ያጎደለችብኝ የለም። በብዙ መከራ በብዙ ጭንቀት አውጥታኛለች። ማጂክ አስቡት። እመቤቴ ቅድስት ድንግል ማርያም ለእኔ ማርያምን ነው ምላችሁ እኮ already ልጁ ተዘጋጅቷል እኮ፣ ተዘጋጅቷል ሊደፍረኝ። ሻወር አስወሰደኝ፣ ቢጃማ አስቀየረኝ፣ ጡት ማስያዣ አስወለቀኝ። እሱ ሽንት ቤት ሄዶ መጥቶ ሊደፍረኝ ነው። ከዛን እናቴ ቅድስት ድንግል ማርያም ለእኔ ሰው ላከችልኝ፣ መላእክት ላከችልኝ ከልጇ ጋር። የሆነ ስልክ ጥሪ ደረሰው። ያ ስልክ ጥሪ ከሚያውቁ አረቦች ጋር ነው። ያውቁታል እነዛ አረቦች። ቶሎ አሁን አንድ ሰው እፈልጋለሁ ለሁለት ሰው ለሶስት ሰው part time ይባላል። ያ part time ደግሞ እኔ ሄጄ ሰርቼ መጥቼ ከእሱ ጋር እንደገና ተኝቼ እሱ የፈለገውን ነገር የማደርግ ይመስለዋል። ምክንያቱም ሁልጊዜ ሰዎቹ part time እያሰሩ ልጆቹን ወደ መጡበት ይመልሷቸው ነበረ። እኔ ግን እዛ ቤት ገብቼ አልወጣም፣ እሪ ወየው አልኩኝ። በቃ አልወጣም አልኩኝ። ነገር ግን እመቤቴ ቅድስት ድንግል ማርያም የነዛን ሰዎች ራሷ እነዛን ሰዎች ልካልኝ ስለነበረ ሆዳቸውን ለእኔ አላጠነከረችም፣ አራራችልኝ። ከዛን እኔ እዛ ቀረው፣ አወጣችኝ ከጭንቀት። የኔ እናት እመቤቴን ከልቧ ተማጽናችሁ ለምናችኋት አልቅሳችሁባት እንባችሁን እንዲህ የምታብስበት እናቴ ቅድስት ድንግል ማርያም ምንም ምክንያት የለም። እናንተ ብቻ የእውነት በእሷ እምነት ጣሉ፣ አልቅሱባት፣ ተማጸኗት። የእውነት ከልባችሁ እናቴ ቅድስት ድንግል ማርያም ትደርስላችኋለች። የተጨነቃችሁ ከጭንቀት ታውጣችሁ፣ የተቸገራችሁ ከተቸገረችበት ታውጣላችሁ። እናቴ ቅድስት ድንግል ማርያም ከልጇ ጋር ታማልዳችሁ ታማልደን ሁላችንንም ትጠብቀን። ከዚህ በኋላ ያለውን ህይወቴንም ደግሞ ታሳምርልን። ይሄ እንግዲህ የስደት ህይወቴ አንዱ part ነው። ሌላው part ደግሞ ይቀጥላል። مواطن ቤት ሆኜ ታምሜ እናቴ ቅድስት ድንግል ማርያም ያደረገችልኝ እመሰክራለሁ፣ እመሰክራለሁ፣ ማርያምን እመሰክራለሁ።
ብዙ ነገር አድርጋልኛለች እና ሌላ part ነው ይሄ። አሁን የስደት ህይወቴ ጠፍቼ ከ مواطن ቤት ከኮንትራት ቤት ጠፍቼ የገጠመኝ ገጠመኝ ነው ያወራውላችሁ ማለት ነው። ስለዚህ ከዚህ በኋላ part 4 የለም፣ አልቋል። ይሄ ነው መጨረሻ ያደረገችልኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ እንኳን በሰላም መጣችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በ comment ግለጹልኝ። ይህንን ቪዲዮ ከወደዳችሁ like አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ አመሰግናለሁ። ወዳችኋለሁ። አብራችሁን ስለነበራችሁ በጣም ነው የማመሰግነው። Support ስለምታደርጉኝ አመሰግናለሁ። Bye። በቀጣይ እንገናኛለን። በቀጣይ ደግሞ مواطن ቤት ሆኜ፣ ኮንትራት ቤት ሆኜ አሞኝ በጠና ታምሜ ሆስፒታል ገብቼ ኦፕሬሽን ሆኜ ነበረ። እዛ ጋም እናቴ ቅድስት ድንግል ማርያም የሰራችልኝን ተአምር እነግራችኋለሁ። ስለ እሷ አመሰክራለሁ። አይሰለቸኝም። የኔ እናት ሁላችሁንም ከጭንቀት ታውጣችሁ። በጣም ነው የምወዳችሁ። ስለተከታተላችሁኝ አመሰግናለሁ። Bye።